አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እንዲሁም የተወደዳችሁ ውድ የሀቡ ቻናል ተከታታይ ውድ እህቶቼ፣ ውድ ወንድሞቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ብዝት ያርግ። ውድ እህቶቼ፣ እኔ ዛሬ ይዤላችሁ የመጣሁት አንድ ቁም ነገር የራሴ ያሳስበውኝ በጣም እንትን ያልኩት ነገር ነው። ውድ እህቶቼ፣ እና አሁን ላይ በጣም እንትን ረብሻ ላይ ነው ያለ ነው። ስለዚህ ሁላችሁም ራሳችሁን ጠብቁ ልላችሁ እፈልጋለሁኝ። ውድ እህቶቼ፣ አላህ ይጠብቃችሁ በያላችሁበት፣ አላህ ይጠብቀን ሁላችንም በያለንበት በሰላም በደስታ ወደ ሀገራችን ደግሞ አላህ ይመልሰን። ውድ እህቴ፣ ውድ ወንድሜ፣ ሰው ሀገር ሆነን መጥፎ ከመስራት እንጠበቅ፣ ጥሩ ለመስራት እንሞክር ሁላችንም ማለት ነው። ጥሩ መስራት ለራስ ነው፣ ለማንም ሳይሆን ለራስ ነው። ጥሩ ሰርተህ ስምህም በጥሩ ይጠራል ማለት ነው። ስለዚህ ጥሩ መስራት ነው። ጥሩ ስራ፣ ጥሩ ስሪ እህቴም ወንድሜም። ያኔ በተለይ ሴቶች እኔ እንጃ ብዙም መጥፎ የሚሰሩ ሴቶች አሉ ብዬ አላምንም። ወንዶችም ቢሆን አንዳንዶቹ ናቸው። በአንዱ ስም ሁሉም ደግሞ መጥፎ ነው ተብሎ ነው የሚጠራው ማለት ነው። ስለዚህ አላህ ሂዳያ ይስጠን ለሁላችንም። መጥፎም የምንሰራው ያኔ ለጥሩ መንስኤ መሆን አለብን። ለመጥፎ መንስኤ እንደምንሆን ለጥሩ መንስኤ መሆን አለብን። ስማችን ሀገራችን ደግሞ በጥሩ ማስጠራት አለብን። አገራችን ደግሞ ከሄዳችሁ ተመልሶ መምጣት ማለት እኔ እንጃ በቃ ያኔ አሁን ከዚህ በኩል ተይዞ ይሄዳል፣ ከዛ በኩል ብር ከፍሎ ይመጣል። ስለዚህ ትምህርት አልወሰደም ማለት ነው። ማንኛውም ሰው ብሩ ከፍሎ ሲመጣ በዛ በብሩ ማለት ነው። ብር ሳትከፍል ማንሽንም አትመጪም ማለት ነው። ሴትም ሆኖ ወንድም ሆኖ ብር ተከፍሎ ነው የሚመጣ ማለት ነው። ብሩ እዛ ሆነ ስራ ስራበት ሀገርህ ላይ ማለት ነው። በቃ የሆነ ስራ ይዘህ ጠንክረህ ከሰራክ ትርፋማም ባትሆን ለራስ ለመኖር ይበቃል። ለመኖር ትችላለህ፣ መኖር ትችላለህ ማለት ነው። ሰርተህ ጥቅም ባታገኝም መኖር ትችላለህ። አገር ከሄዳችሁ በኋላ ጨክናችሁ በሀገራችሁ ስሩ። እህት ወንድሞቼ፣ ቅጣት አንድ ጊዜ ይበቃችኋል። ሁለቴ ሶስቴ ለምን? አንዳንዱ ደግሞ እየመጣ እየሞተ መንገድ ላይ ሬሳው መንገድ ላይ እየተጣለ፣ ስለዚህ ይሄን ለምን ይሆናል? ስደት ላይ ምን አለ እስቲ? እናት አባት ለምን እሳት ታስቀምጣላችሁ? እሳት ትሆናላችሁ። ለምን ያኔ የእናት አባት ህመም ለምን ትሆናላችሁ? ተው ወንድሞቼ እህቶቼ፣ አላህ ሂዳያ ይስጣችሁ። በሀገራችሁም ደግሞ ሰፊ እንጀራ ይስጣችሁ ብዬ ነው ዱዓ ማረጋችሁ። ስለዚህ ለስደት ሁላችንም በየትም ቦታ ያለን ኢትዮጵያውያን ለስደት ኸላስ እጅ እንዳንሰጥ፣ ሀገራችን ገብተን በሀገራችን እንስራ፣ እናልማ ሀገራችን ማለት ነው። ስሟም በጥሩ እናስጠራ እስቲ አንዳንዴ እንኳን ማለት ነው። ሁሌ በየአመቱ በየአመቱ ሁሌ የኢትዮጵያ መጥፎነት ነው የሚጠራው። እዚህ ኤምባሲ ለምንድን ነው በዚህ ለምን ጥሩ አላደረገም? ለምን እንደዛ አላደረገም? ኤምባሲ እኮ ጥሩ አላደረገም ማለት ሳይሆን ማለት ነው፣ በአቅሙ ያኒ መጥፎ የሚያደርግ አለ፣ ጥሩ የሚያደርግ አለ፣ በአቅሙ ማለት ነው። መሰለን እኔ group ውስጥ አለሁኝ ማለት ነው ኤምባሲ። እህት ጀዋራ አላህ ኸይር ጀዛ ይክፈላት። በኤምባሲ ውስጥም ሆና ያኔ ውስጡ ሳትሆንም ውጪም ሆና በጣም ሰዎችን ትረዳለች፣ ለሰዎች ቦታ ትሰጣለች፣ ችግር ካለ ወዲያው ታስተባብላለች። ስለዚህ ውድ እህቶቼ ለኤምባሲም ጥሩነት ለምን አልጠራንም አትበሉ፣ ጥሩ ለምን አልሆነም አትበሉ። ያኔ ሲሰማ ሁሉም ጊዜ የኢትዮጵያ ችግር ነው የሚሰማው፣ ለራሱም ይፈራል ማለት ነው። አንዳንዴ እኮ በቃ ያን መጥፎ ነገር ሁሌ ሲበዛ ያስፈራል። መጥፎ ነገር እንዳይበዛ በጥሩ ስም እንሂድ፣ በጥሩ ስም እናስጠራ ብዬ እለምናቸዋለሁኝ። ውድ እህቶቼ፣ ውድ ወንድሞቼ፣ አላህ በያላችሁበት ሰላማችሁን ያብዛ። በሰላም ወደ ሀገር የምትገቡት ደግሞ በሰላም በደስታ ወደ ሀገራችሁ አላህ ይመልሳችሁ። የቀረንም ደግሞ በደንብ ዱአ አድርጉልን፣ በሰላም ወደ ሀገራችን ይመልሰን። ውድ እህቶቼ፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የዛሬ ምክር እዚህ ላይ ያቋጫል።